ዩቲዩብ ዛሬ በሌላ ቪዲዮ መጥቻለሁ። ዛሬ ደግሞ በጣም ቆንጆ የቲማቲም ስልስ ለቁርስ የሚሆን አብረን እንሰራለን። ዛሬ ደግሞ ወደ እኔ ቻናል ስትመጡ አዲስ የሆናችሁ subscribe እያደረጋችሁ የደወሉ ምልክት በመጫን ቤተሰብ ሁኑ። ሁሌ የምለቃቸው ቆንጆ ቆንጆ ቪዲዮዎች እንዲደርሷችሁ። አሁን ወደ ቪዲዮ። እሺ፣ የቲማቲምን ስልሳችንን ለመስራት የሚያስፈልገን አንድ ራስ ሽንኩርትና አንድ ተለቅ ያለ ቲማቲም ነው። ቲማቲሙን ተለቅ ያለ አድርጌዋለሁኝ። አነስ አነስ ያለ ቲማቲም ካላችሁ ሁለት ትጠቀማላችሁ ማለት ነው። ለምን ቲማቲም ስልስ ስለሆነ ትንሽ የቲማቲሙን ጣዕም ነው ማጣጣም ያለብን። በጣም የሚጣፍጥ ቁርስ ነው። ካስታወሳችሁ እኔ በጣም ትዝ ይለኛል በጾም ወቅት ካፍቴሪያዎች፣ እንደዚህ ትንንሽ ካፍቴሪያዎች ምናምን ስንሄድ ቁርስ የሚበላ አንዱ የሚታዘዘው የጾም ቁርስ የቲማቲም ስልስ በዳቦ ነው እና በጣም የሚጣፍጥ ነው። ሁላችሁም ታውቁታላችሁ። ምንም ከባድ ነገር አይደለም። በጣም ቀላል ስራ ነው። ስራውን ሳይሆን እያሳየኋችሁ ያለሁት በእውነት ከሆነ ማስታወስ ነው። በቃ የቲማቲም ስልስ ትዝ ካላለን ለቁርስ በጣም ቆንጆ የሚጣፍጥ ቁርስ ነው። ላስታውሳችሁ ብዬ ነው እንጂ ምንም ቀላል ነው። ሽንኩርቴን እንዳያችሁት ከተፍኩኝ አንድ ሽንኩርት፣ ሽንኩርቴን ደግሞ እየጠበስኩኝ medium በሆነ እሳት እየጠበስኩኝ ቲማቲማችንን እናዘጋጃለን። ደግሞ ዘይት ያው እንጨምራለን። በጣም ሳይበዛ አንድ 3-4 የሾርባ ማንኪያ የሚሆን ነው ለእኔ ሽንኩርት የሆነኝ። ማነስ በጣም የለበትም። ያው ቲማቲም ስልስ ስለሆነ ትንሽ ሳይበዛ ቅባት ያስፈልገዋል። ቲማቲሙን ምንድን ነው ያደረኩት? እንደምታዩት ትርቡሽ ትርቡሽ የሚለው እኔ ቲማቲም እንደዚህ የምቀጠቅጠውን ለአንዳንድ ጊዜ freezer ውስጥ ነው የማስቀምጠው እና freezer ውስጥ ያላችሁን ቲማቲም ለወጥ እንደዚህ ለፍርፍር የምንጠቀመውን ማለት ነው። Freezer ውስጥ የነበረውን አውጥታችሁ ውሃ ውስጥ ስትነክሩት ልጣጩ እንደዚህ በቀላሉ ነው የሚላጥልን ማለት ነው። ከመቀቀል ምናምን አንድ ጥቅሙ ልጣጩን በቀላሉ ለመላጥ ነው። ሁለተኛ ደግሞ ቲማቲም እኔ እንደዚህ ስቀጠቅጥ ውሃ ካለው አይታችሁ ከሆነ መክተፊያችን ጋር በዚህ ጋር በዚህ ጋር እየፈሰሰ ያስቸግረናል። ወይም በመፍጫ ነው የምፈጨው። እሱ ደግሞ መፍጫ ብዙ ሰሃን እቃ ማነካካት ምናምን አንፈልግም አይደል? ብዙ እቃ ማጠብ። ይሄኛው በጣም ቆንጆ ዘዴ ነው እኔ የምጠቀመው ነው። ምናልባት የማትጠቀሙ ይሄን ዘዴ ካላችሁ አንድ ቲማቲማችን በዛ አድርገን ገዝተን freezer ስናስቀምጠው አይበላሽብንም። ባንጠቀመው እንኳ አይበላሽም ማለት ነው። ሁለት በቀላሉ ይላጠናል። ሶስት እዚህ ጋር ስንቀጠቅጠው በቀላሉ ምንም ውሃው ሳይፈስ እንደዚህ ከሽ ከሽ በቃ የሆነ በደንብ እንትን የሚል ነው የሚሆነው፣ ክትፍ ክትፍ የሚል ነው የሚሆነው። አያስቸግረንም። ያው እሳት ውስጥ ስናስገባው ቲማቲም normally ብዙ ውሃ ይተፋል አይደለ? አሁን ደግሞ በረዶ ውስጥ የነበረ ስለሆነ የበለጠ ብዙ ውሃ ይኖረዋል ማለት ነው። ስለዚህ በደንብ መጥበስ ይጠበቅብናል ማለት ነው። የከተፍኩ የከተፍኩትን እየጨመርኩ ያለሁት ለምንድን ነው? ሽንኩርቴ እንዳይቃጠልብኝ የከተፍኩ የጨረስኩ የጨረስኩትን ጨመርኩኝ ማለት ነው። ከዛ አሁን እዚች ጋር በደንብ አድርገን እሳቱን ትንሽ ጨመር አድርገን በደንብ አድርገን እንጠብሰዋለን ማለት ነው። ቅዳሜና እሁድ ላይ የተጠቀምኩትን ቁርስ ነው እያሳየኋችሁ ያለሁት። እና የእረፍት ቀን እኔ ቁርስ በደንብ መስራት በአይነትና ሰብሰብ ብለን ልጆቼ ጋር እየተጨዋወትን ወሬያችንን እየሰለቅን በደንብ ረጅም ሰዓት ልጆቼ ጋር በቃ ይሄንን time ልጆች ያሏችሁ ልጆቻችን አድገው ከቤት ሳይወጡ የሆነ ትውስታ የሚፈጥር ነገር ማድረግ ያስፈልጋል። ማለት ሁላችንም የምናልፈው በተለያየ ነገር ነው። የማይመቸን አለን። እኔም አሳልፌያለሁ እንደዛ ቅዳሜና እሁድ ምንም ሳይመቸኝ ቤት ሳሉል ሁሉ ያሳለፍኩበት ጊዜ አለ። ግን እቤት የምንሆን ከሆነ፣ የእረፍት ቀናችን ከሆነ፣ በቃ ትልቅ ሆነው ከእኛ ጋር በኋላ ከሄዱ በኋላ እናቴ እኮ ቁርስ እንደዚህ ነበር የምታደርገው ተሰብስበን የሚል በጣም ትልቅ ትውስታ ነው እንትን የሚላቸው ውስጣቸውን። አሁንም ለመቀራረብ በጣም ይጠቅማል። በጣም ነው እኛ የምንጨዋወተው ተሰብስበን። ይሄኛው ሽንኩርትና ቃሪያ ያዘጋጀሁት በኋላ ከላይ የምነሰንሰው ነው። የበለጠ በጣም ነው የሚያጣፍጥልን። በጣም ነው የሚያጣፍጠው። የማትጠሉ ከሆነ ሽንኩርት ከላይ ነስነስ የሚደረግ በጎን ደቀቅ አርጌ አንድ ሽንኩርት ግማሽና ግማሽ ቃሪያ አዘጋጀሁኝ። በርበሬ አንድ የሾርባ ማንኪያ ጨመርኩበት። ከፈለጋችሁ መቀነስ፣ ከፈለጋችሁ ሞቅ ያለ ማድረግ ይቻላል። ውሃውን በደንብ ከመጠጠ በኋላ ማለት ነው። ቲማቲሙ የተፋውን ውሃ ከመጠጠ በኋላ በርበሬያችንን እንጨምራለን። በጣም ደግሞ ጥብስ ሳረገው ድርቅ ሲልብኝ ውሃ አፈላሁኝና በጎን ትንሽ ጠብ አደረግኩበት። ከዛ ጨው ጨመርኩ፣ ቁንዶ በርበሬ ጨመርኩ። ሌላ ምንም ቅመም አልጨመርኩም። በጣም ነው የሚጣፍጠው በእነዚህ ብቻ። እንደነገርኳችሁ እኔ ቅዳሜ ቀን አዘጋጅቼ ነበር ቂጣ በስስ በስሱ ጋግሬ፣ በጎን ደግሞ ልጆቼ በጣም ነው ጨጨብሳ የሚወዱት። እሱንም በጎን አዘጋጀሁኝ። በቃ ከቀመምነው በጨውና በቁንዶ በርበሬ ይሄንን ይመስላል። እንደዚህ ሆኖ ወጥቷል። አሁን ቅድም የከተፍናትን ቃሪያና ሽንኩርት ከላይ እንደዚህ ነስነስ አድርገን ማቅረብ ነው። በጣም የሚጣፍጥ ቁርስ ነው። ሰርታችሁ ሞክሩት፣ ትወዱታላችሁ። በቃ የጾም ብቻና ጾም ሲሆን ሳይሆን በዳቦ በጣም ነው የሚጣፍጠው። በተጠበሰ ዳቦ toaster ካለን በ toaster እንጠብሰዋለን፣ ከሌለን በመጥበሻ እሳት ላይ ጣድ አድርገን በመጥበሻ ዳቦውን ጠበስ ጠበስ ይደረጋል። በጣም ቆንጆ ቁርስ ነው። እኔ ደግሞ እንትን አዘጋጀሁኝ፣ የማኪያቶ ካፒቺኖ ነገር አዘጋጀሁኝ። Instant coffee 2 የሾርባ ማንኪያ አረኩ፣ ስኳር 2 የሾርባ ማንኪያ አረኩ፣ ውሃ የሞቀ ውሃ 2 የሾርባ ማንኪያ አርጌ ቀላቀልኩት። ቀዝቃዛ ውሃ ካረጋችሁበት አይፈርስም ይሄ instant coffee ው እና ሞቅ ያለ ውሃ ጥሩ ነው ብዙ ጊዜ። እና ቡናውን foam ኡን እንደዚህ ሰራሁኝ። ቁርስ ደረሰ። በነገራችን ላይ እኔ ደግሞ ቅዳሜ እንደዚሁ ኬክ አዘጋጅቼ ነበረ። ኬክ ይህንም አቀረብኩ። ጨጨብሳው ተሰርቷል። ቁርሱ የቲማቲሙ ስልስ ተሰርቷል። ለምን ልጆቼ እድሜያቸው የ7 ዓመትም ልጅ ስላለኝ ምናልባት ቲማቲም ስልሱን ላይበላ ይችላል። ጨጨብሳ ይወዳሉ ልጆቼ እና እሰራላቸዋለሁ ቅዳሜና እሁድ ላይ። እና ፉላችን ይህንን ይመስላል። በጣም የሚጣፍጥ ቁርስ ነበረ። ቪዲዮዬን ከወደዳችሁ like ማድረግ አትርሱ። መልካም ጊዜ፣ መልካም ሰዓት። በሌላ ቪዲዮ ደግሞ በድጋሚ እስከምንገናኝ ቻው። ስትወጡ like ማድረግ አትርሱ። ኬካችንም ይሄን ይመስላል። መልካም ጊዜ። ቻው።